የዕለቱን የክብር እንግዳችንን በክብር ወደ መጡበት እንሸኛለን። የክልሉ ርዕሰ መስተዳደር ሀጂ አወል አርባ ዑለሞቻችን አክብረው ይህንን መስጂድ ለማሰራትና ለማስፈጸም በጥሪ ሲደረግ ፈጣን ምላሽ ስለሰጡን በዚህ በክልሉ ነዋሪ በዑለሞቻችን ስም እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾች፣ እንግዲህ ቀደም ሲል ሀጂ አወል አርባ ንግግር ሲያደርጉ አንድ ነገር እያሰብኩ ነበረ። ሳስብ የነበረው ይህንን መስጂድ እንጨርስ ይሆን የሚል አይደለም። እዚህ በአፋርኛ ሶኖ ብሎ ይባላል። እስኪ አንድ ሁላችሁ ሶኖ ብሎ በሉ። ሶኖ ብሎ፣ ሶኖ ብሎ። ኢንሻአላህ በአላህ ፈቃድ ይህንን መሰል ፕሮጀክት ከዚህ ቀጥለን አማራ ክልል እንሰራዋለን። ቀጥለን ኦሮሚያ ክልል እንሰራዋለን።
እናንተ መሀል በዚህ ትልቅ ፕሮጀክት ፊት ለፊታችሁ በመሰየሜ እጅግ በጣም ደስተኛ ነኝ። የተከበራችሁ የነቢያት ወራሽ ዑለማዎቻችን፣ የክልል መጅሊስ ፕሬዝዳንቶች፣ የተከበራችሁ የሙስሊም ማህበረሰብ፣ የምንወዳችሁ የምናከብራችሁ የአፋር ማህበረሰብ፣ ዳግም ሰላም አለይኩም ወረሕመቱላህ። ቅድም ወንድሜ አወል አርባ ሲናገር እሱ ጋር ትውውቃችን ከ10 ምናምን ዓመት በፊት ነውና ይህ ፕሮጀክት
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዛችሁን ናፍቃችኋል። የእሱን ደግሞ መልእክት ለመስማት በዚያ በኩል ድምፅ እየተሰማ ስላለ ድምፃችሁን እንድትቀንሱ በትህትና።
አወል ሲናገር በርካታ እስላማዊ ፕሮጀክቶች በሴራ ቆመዋል ብሏል። እኔ ደግሞ ዛሬ አስፈጽመን እንድንሄድ የምፈልገው ነገር በሴራ የቆሙትን በስራ እንጨርሳቸዋለን። በሴራ የቆሙትን በስራ እንቋጫቸዋለን። አላህ ይወፍቀን። ሁላችን አሻራችን ይስጥልን። ዛሬ ረዥም ሰዓት ልናገርበት አይደለም። በርካታ ተናጋሪዎች፣ በርካታ የሙስሊሙ ማህበረሰብ face off አሉና ለነሱ ነው ብዙ የምተወው። አንዲትን ነገር ግን ልናገር። በአረቡ ታሪክ ሸንና ጠበቃ የሚባሉ ሰዎች አሉ። ሸን ጥበባዊ ሰው ነው። ከጠበቃ ጋር በአንድ አጋጣሚ ጉዞ ወጡ ወደ በረሃ። ሁለቱም ፈረስ ላይ ናቸው። ረዥም በረሃ ስለሆነ የአረቡን ዓለም ፀሐይ ታውቁታላችሁ። ሸን ለጠበቃ አንድ ቃል አለ። أتحملني أم أحملك አለ። ቃሉ በሌላው ሲታይ ትሸከመኝ ወይስ ልሸከምህ ማለት ነው። ጠበቃ ተበሳጨ። አንተ ፈረስ ላይ ነህ፣ እንዴት ትሸከምሃለህ? እኔንስ እንዴት ትሸከመኛለህ? ይሄ የጅል ሀሳብ ነው አለ።